በእሱ ጸጋ የእግዚአብሔርን ቃል ላካፍላችሁ እችን ቀን እግዚአብሔር ሰጥቶኛልና እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የሁሉ ጌታ ነው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ዛሬም አዲስ ምሕረት አለው። ዛሬም አዲስ ቸርነት አለው። ዛሬም አዲስ በጎነት አለውና ጌታን እጅግ አድርጌ አመሰግናለሁ። ወደ እግዚአብሔር ቃል ከመሄዴ በፊት ትንሽ share ላድርገውና ወደ እግዚአብሔር ቃል እሄዳለሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በማዳኑ ደስ ይለናል። እንደ እግዚአብሔር ያለ ማንም የለም። አሜን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እሱ በምሕረቱ ባለጸጋ ነው። ጌታን እጅግ አድርጌ አመሰግናለሁ። ሁላችሁንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩኝ ዛሬ ደግሞ አምላካችንና አባታችን ቅዱስ እግዚአብሔር እንድንማር የፈቀደውነን አብረን እንማራለን። እግዚአብሔር አምላክ ስሙ የተባረከ ይሁን። ባለፈው ትምህርት ላይ በጌታችን በኢየሱስ ክርስቶስ ሰው በመሆኑ ምክንያት የመጡትን ለሰው ልጆች የደረሱትን መልካም ነገሮች በክርስቶስ ኢየሱስ ቤዛነት በኩል የሆነልንን ነገር በሙሉ በሰፊው እየተናገርኩ ነበረ። በተለይ የቅድስት መንገድ በሚል ርዕስ ያስተማርኩትን የባለፈውን ትምህርት ያልሰማችሁ ካላችሁ ከፌስቡክ የገብታችሁ ወይም ደግሞ ከዩቲዩቤ በወንጌል አላፍርም ከሚል ዩቲዩቤ ገብታችሁ መስማት ትችላላችሁ። እግዚአብሔር ይባርካችሁ። ወደ ትምህርቱ ከመሄዴ በፊት እንጸልይ። ቅዱስ አምላክ እግዚአብሔር ሆይ እናመሰግንሃለን ስለ ብዙ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ፣ ስለ ፍጹም ፍቅርህ ጌታ ሆይ ተመስገን። በአንተ ምሕረት በሕይወት ኖረናልና ጌታ ሆይ እናመሰግንሃለን። ቃልህን እንድንማር ፈቅደልናልና እናመሰግንሃለን። በፊትህ እንድንሆን ረድተህናልና እናመሰግንሃለን። እንግዲህ አባት ሆይ ቃልህ እውነት ነውና ያንተ የሆነው ቃል ለብዙዎች እንዲደርስ የብዙዎችን ደግሞ አእምሮ እንድትከፍት የብዙዎችን ጌታ ሆይ አለመረዳት ወደ መረዳት ባለጠግነት ታመጣ ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። አባት ሆይ የሊዲያን ልብ አንተ ከፍተሃልና የብዙዎች ልብ እንደ ሊዲያ የተከፈተ ይሁን። እንደ ሊዲያ ልብ የተከፈተ ልብ ይኑራቸው። እጅግ አድርጌ አመሰግንሃለሁ ስለ ሁሉም ነገር ጌታ ሆይ ተመስገን። በልጅህ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላካችን ስሙ የተባረከ ይሁን። እንግዲህ ዛሬ የዘላለም ፍጹማን በሚል የእግዚአብሔርን ቃል ወደ እናንተ ይዤ ቀርቤያለሁ። የዘላለም ፍጹማን፣ የዘላለም ፍጹማን እንዴት፣ በማን፣ በምን ምክንያት የሚለውን ሰፋ አድርገን እንመለከታለን። የዘላለም ፍጹማን ያደረገን ጌታ ኢየሱስ ክርስቶስ ነው። አሜን። እንግዲህ ዕብራውያን ምዕራፍ 10 ላይ ያለውን ሐሳብ መሰረት አድርጌ እናገራለሁ። መጽሐፍ ቅዱስ ያላችሁ ሰዎች ብትከታተሉኝ ደስ ይለኛል እና መጽሐፍ ቅዱሳችሁን ይዛችሁ የምትሰሙ ካላችሁ፣ የምትከታተሉ ሰዎች ካላችሁ መጽሐፍ ቅዱሳችሁን ይዛችሁ ብትከታተሉ የምናገረው ከመጽሐፍ ቅዱስ እንደሆነ ታስተውላላችሁ፣ ትረዳላችሁ ማለት ነው። እግዚአብሔር ይመስገን። እንግዲህ ዕብራውያን ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል እግዚአብሔር ቃል ሲናገር፣ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ይላል። ሕጉ ምንድን ነው ይላል? ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና። ስለዚህ የብሉይ ኪዳንን ሕግ እየተናገረለት ያለው ምንድን ነው? የእውነተኛው አምሳል ሳይሆን የነገር ጥላ አለውና። እውነተኛ የሚባለው ሌላ እንደሆነ፣ እውነተኛና ትክክለኛ የሆነውን አሁን እናየዋለን። እውነተኛ ለሆነው ግን ምሳሌ እንደሆነ ነው የምንረዳው ማለት ነው። ሕጉ ሊመጣ ያለው የበጎ ነገር እውነተኛው አምሳል ሳይሆን ይላል። እውነተኛው አምሳል ሳይሆን ራሱን ችሎ ሕጉ ሌላ ነው ማለት ነው። እግዚአብሔር ይመስገን። ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም ይላል።
እዚህ ላይ በየዓመቱ ዘወትር የሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም ማለት ምን ማለት ነው? በብሉይ ኪዳን እንግዲህ ባለፈው እንዳስተማርኩት የሊቀ ካህናት ዋናው ስራው ከሰዎች ዘንድ ተመርጦ ስለ ሰዎች የኃጢአት መስዋዕት ይዞ መቅረብ ነው። በብሉይ ኪዳን የነበረው ስርዓት ሊቀ ካህኑ በዓመት አንድ ጊዜ የኃጢአት መስዋዕት ወደ ቅድስተ ቅዱሳን ይዞ እንደሚገባ እንደሚቀርብ አይተን ነበረ። እዛ ጋር አያይዘን አሁንም የምናየው። ስለዚህ በየዓመቱ የሚደረግ በጣም ይቅርታ፣ በየዓመቱ የሚደረግ ሁልጊዜ ዓመቱን ጠብቆ የሚቀርብ የኃጢአት መስዋዕት በብሉይ ኪዳን ይቀርብ ነበረ። በእውነተኛይቱ ድንኳን በብሉይ ኪዳን ሕግና ስርዓት መሰረት በየዓመቱ የኃጢአት መስዋዕት የበደል መስዋዕት ይቀርብ ነበረ። ስለዚህ ምን ይላል? በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም ይላል። ግን እንደዛ ቢሆንም በብሉይ ኪዳን በሕጉ መሰረት በየዓመቱ የሚቀርበው መስዋዕት የሚያቀርቡትን ሰዎች ፍጹም ሊያደርጋቸው አልቻለም ይላል የእግዚአብሔር ቃል። እንግዲህ የሚቀርበው መስዋዕት መስዋዕቱን የሚያቀርቡትን ሰዎች ፍጹም ሊያደርጋቸው አልቻለም። እንዲያውም ፍጹም አለማድረግ ብቻ ሳይሆን ያን ይቀርብ የነበረው መስዋዕት ምን እንደሆነ ቀጥሎ ያሳየናል። ቁጥር 2 እንደዚህ ይላል፣ እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን ይላል። ስለዚህ በብሉይ ኪዳን በዓመት አንድ ጊዜ ይቀርብ የነበረው የኃጢአት መስዋዕት ሕሊናንን ማንጻት የማይችል ስለነበረ፣ ሕሊናቸውን ማንጻት ስለማይችል ሌላ መፍትሄ እንዳለ መጽሐፍ ቅዱሳችን ያሳየናል። ይህን መፍትሄ ዛሬ እንመለከተዋለን። አሜን። በብሉይ ኪዳን ይቀርብ የነበረው የመስዋዕት አይነት የሚያቀርቡትን ሰዎች ፍጹም ማድረግ አልቻለም። ፍጹም ማለት በእግዚአብሔር ዓይን ሲታዩ perfect ሆነው አልታዩም። እግዚአብሔር ሲያያቸው እነሱን ፍጹም የሚያደርግ መስዋዕት አይደለም ይቀርብ የነበረው። እንደ ሕጉ ያቀርባሉ፣ ግን ባቀረቡ ቁጥር አንድ ነገር ያስባሉ። ምክንያቱም ምንድነው? የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረም ይላል። ስለዚህ ሕሊናቸው ላይ አንድ ነገር አለ ማለት ነው። ሁልጊዜ በየዓመቱ የኃጢአት መስዋዕትን ባቀረቡ ቁጥር ሁልጊዜ በአእምሯቸው የሚመላለስ አንድና አንድ ነገር አለ፣ ኃጢአት። ሁልጊዜ በየዓመቱ ያን መስዋዕት ይዘው በቀረቡ ቁጥር ሁልጊዜ የሚያስቡት ኃጢአትን ነው እንጂ ከኃጢአት ነፃ መውጣታቸውን አልነበረም። ስለዚህ ምን ይላል? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ ይላል። በዚያ መስዋዕት የሚያቀርቡት ሰዎች፣ የኃጢአት መስዋዕትን ይዘው የሚያቀርቡት ሰዎች በየዓመቱ ኃጢአታቸውን ነው እንጂ የሚያስቡበት ኃጢአታቸውን አልነጹበትም ይላል የእግዚአብሔር ቃል። Wow፣ የሚገርም ነው። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። ምክንያቱም ምንድነው? የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ይላል። ስለዚህ በብሉይ ኪዳን ይቀርብ የነበረው የኃጢአት መስዋዕት የሰው ልጅ ኃጢአት ማስወገድ አልቻለም፣ አቅም አልነበረውም። ስለዚህ እንዲያውም ምንድን ነው የሚያደርገው የነበረው? በየዓመቱ የኃጢአት መስዋዕት ይዘው በቀረቡ ቁጥር ሁልጊዜ በየዓመቱ የሚያስቡት ኃጢአታቸውን ነው፣ ኃጢአተኛ መሆናቸውን ነው። እግዚአብሔርን ለማምለክ ሂደው፣ እግዚአብሔርን ለማክበር ሂደው ሁልጊዜ የሚያቀርቡት መስዋዕት ግን የሚያሳያቸው ኃጢአተኛ መሆናቸውን እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ምንድን ነው? የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም ነው። ኃጢአትን ማስወገድ አይችልም። ኃጢአት ማስወገድ የማይችል መስዋዕት ይዘው ሁልጊዜ በቀረቡ ቁጥር ኃጢአታቸውን ነበር እየደጋገሙ በየዓመቱ ይመለከቱ የነበሩት። ስለዚህ መፍትሄው እግዚአብሔር መፍትሄን አዘጋጀ። እግዚአብሔር የተመሰገነ ይሁን። ይህን ነገር የሚያስወግድ ዳግመኛ ኃጢአትን ሰዎች እንዳያስቡ ወይም ደግሞ ከመስዋዕቱ የተነሳ የዘላለም ፍጹማን እንዲሆኑ እግዚአብሔር አምላክ በራሱ መንገድ፣ በራሱ እቅድ፣ በራሱ ፕላን የደህንነትን መንገድ አዘጋጀልን። ስሙ የተባረከ ይሁን። በራሱ መንገድ፣ በራሱ ፍቃድ፣ በራሱ ፍላጎት የእስራኤል አምላክ የደህንነትን መንገድ አዘጋጀልን። ይህን የደህንነት መንገድ ዛሬ እንመለከተዋለን። ይህ የደህንነት መንገድ ትልቅ ዋጋ የተከፈለበት፣ ይህ የደህንነት መንገድ ትልቅ ትልቅ በሰው አእምሮ ሊታሰብ ከሚችለው በላይ ዋጋ የተከፈለበት ትልቅ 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 ነገር እንደሆነ አስቀድሜ ልናገር እፈልጋለሁ። ስለዚህ ምን ይላል ቁጥር 5 ላይ? ስለዚህ ወደ ዓለም ሲገባ ይላል መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ፣ በሙሉ በሚቃጠል መስዋዕት ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። ስለዚህ በብሉይ ኪዳን ይቀርብ የነበረው የመስዋዕት አይነት ጭራሽ እንኳን እግዚአብሔርን ደስ ሊያሰኘው ይቅርና የሚያመልኩትንም ራሳቸው ደስ የማያሰኝ መስዋዕት ነው የነበረው። ምክንያቱም በየዓመቱ በሄዱ ቁጥር የሚያስቡት የሚያዩት ኃጢአተኛ መሆናቸውን ነው። ስለዚህ ምንድን ነው መፍትሄ ያደረገው? መስዋዕትና መባን አልወደድክም፣ ስጋን ግን ምን አልክልኛል? አዘጋጅህልኛል። ስለዚህ የጌታችን የኢየሱስ ክርስቶስ በስጋና በደም የመካፈሉ አንደኛው ትልቁ ምስጢር መስዋዕት ለመሆን ነው። ጌታ ኢየሱስ ክርስቶስ በምስሉም እንደ ሰው ተገኝቶ ራሱን ባዶ ያደረገበት አንደኛው ትልቁ ምስጢር መስዋዕት ለመሆን ነው። ይህ መስዋዕት የአባቱን ፈቃድ ፈጽሞ ያደረገበት መስዋዕት ነው። ስለዚህ ምንድን ነው የሚለው? አንደኛ እግዚአብሔርን መባና መስዋዕት ደስ አላሰኘውም። ስለ ኃጢአት የሚቀርበው ነገር ሁሉ እግዚአብሔርን ደስ የሚያሰኝ አልነበረም። ስለዚህ ምን አደረገ? ስጋን ግን ምን አልክልኛል? አዘጋጀህልኝ። ለዚህ ነው ቃል ስጋ ሆነ ተብሎ በመጽሐፍ ቅዱሳችን በዮሐንስ ወንጌል የተቀመጠው። አስቀድሞ ከአብ ጋር የነበረው፣ አስቀድሞ ከአባቱ ጋር የነበረው ልጁ በስጋና በደም እንዲካፈል ወደዚህ ዓለም ሰው ሁኖ እንዲመጣ፣ ሰው ሁኖ እንዲወለድ ያስገደደው አንድ ነገር ቢኖር በብሉይ ኪዳን ይቀርበው የነበረው የኃጢአት መስዋዕት እግዚአብሔርን ደስ የሚያሰኝ አልነበረም። እግዚአብሔርን ብቻ ሳይሆን እግዚአብሔርን ሰዎች ሊያመልኩ ሂደው ሕሊናቸው ፍጹም ሊሆን አልቻለም። በሕሊናቸው መርካት አልቻሉም። የሚያረካ ነገር ይዘው መቅረብ አልቻሉም። ለምንድን ነው ብለን ብንመለከት አንድ ነገር ሁላችን ልንተማመን የሚገባን ሐሳብ አለ። በመጀመሪያ ሁላችንም እንደምናምነው፣ ሁላችንም እንደምናውቀው እግዚአብሔር አምላክ አዳምና ሔዋንን በፈጠረበት ጊዜ ሁሉ መልካም እንደነበረ መጽሐፍ ቅዱሳችን ይናገራል። ግን ትእዛዙን በተላለፉ ጊዜ ግን ነገሮች ሁሉ እንደተቀያየሩ፣ መልካምና ክፉን የምታሳውቀውን ዛፍ በበላችሁ ጊዜ ሞትን ትሞታላችሁ ተብሎ ስለተነገራቸው ያንን ተላልፈው ከመብላታቸው የተነሳ ኃጢአት ወደ ዓለም ገባ። ወደ ዓለም ሲገባ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ። ስለዚህ ወደ ዓለም ከገባው ኃጢአት ጋር ሁሉም ተባባሪ ሆነ። ልክ አዳምና ሔዋን ባመጡተኝ ጣጣ ሰው ሁሉ የነሱ ዘር ስለሆነ በነሱ ችግር ውስጥ አብሮ ገባ ማለት ነው። ግን እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር ሰውን ያለ መፍትሄ አልተወውም። እግዚአብሔር ለሰው አስቀድሞ በራሱ መንገድ መፍትሄ አዘጋጀ። ዛሬ የምንመለከተው፣ ዛሬ የምንማረው ይህን ታላቅ መፍትሄ ነው። ይህ ታላቅ መፍትሄ ወደ ዓለም ሲየገባው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ ዓለም የገባው ቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ ዓለም ለመግባት ግን፣ ወደዚህ ዓለም ለመግባት በስጋና በደም ተካፈለ። ሰው መሆን የግድ አስፈለገው ማለት ነው። ስለዚህ ምን ይላል? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። በዚያን ጊዜ ይላል፣ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። እዚህ ቦታ ላይ በጣም የምናስተውለው አንድ ነገር አለ። በመጽሐፍ ጥቅልል ስለ እኔ እንደተጻፈ አለ። ስለ ክርስቶስ በመጽሐፍ ጥቅልል ተጽፏል። በመጽሐፍ ጥቅልል ማለት ከዘፍጥረት ጌታ ኢየሱስ ክርስቶስ እስከሚመጣበት እስከ መጨረሻው ድረስ በመጽሐፍ ተጽፎለታል። ለዚህ ነው ጌታ ኢየሱስ ክርስቶስ የሰው ልጅ እንደተጻፈለት እንዲሁ ይሄዳል አለ። ስለዚህ የክርስቶስ ማንኛውም እንቅስቃሴው የነበረ በተጻፈለት መሰረት ነው። ሞቱ ተጽፎለታል፣ ትንሣኤው ተጽፎለታል፣ መወለዱ ተጽፎለታል። የጌታችን የኢየሱስ ክርስቶስ አመጣጥ በሙሉ በመጽሐፍ ጥቅልል የተሞላ ነው። እያንዳንዱ እንቅስቃሴው አስቀድመው በብሉይ ኪዳን የነበሩ የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው ይናገሩ የነበሩ ነቢያቶች ሁሉ አስቀድመው የተናገሩት ነበረ። ስለዚህ ጌታ ምን አለ? በመጽሐፍ ጥቅልል ስለ እኔ እንደተጻፈ አለ።
ሃሌሉያ። እነሆ አምላኬ ሆይ ፈቃድህን ላደርግ መጣሁ አለ። ስለዚህ የእግዚአብሔር አብን ፈቃድ በምድር ላይ አንድም ሰው ሊያደርገው አልቻለም። አብርሃምን ብንጠራ አብርሃም እግዚአብሔርን አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ይላል እንጂ እግዚአብሔርን ደስ የሚያሰኝ ክርስቶስ የሰራውን አይነት ስራ ወይም አባቱን ደስ የሚያሰኝ ነገር ማንም ሰው በምድር ላይ አላደረገም። ስለዚህ ጌታ ኢየሱስ ክርስቶስ ግን የአባቱን ሐሳብ የሚያውቅ የአባቱን ፈቃድ ለማድረግ በስጋና በደም እንዲሁ ተካፈለ። ሃሌሉያ። ለምንድን ነው ጌታ ኢየሱስ ክርስቶስ በስጋና በደም የተካፈለ ብለን ብንጠይቅ በብሉይ ኪዳን ለኃጢአት ማስተሰረያ ይቀርቡ የነበሩትኝ የመስዋዕት አይነቶች ሰውን ኃጢአተኛ መሆኑን የሚናገሩ እና እንዲሁም ደግሞ እግዚአብሔር አምላክን ደስ የማያሰኙ ስለነበሩ ነው። እግዚአብሔር አምላክ በኮርማዎች ደም ደስ አልተሰኘም። እግዚአብሔርን ደስ አያሰኘውም። እግዚአብሔርን ግን ደስ የሚያሰኘው ልጁ የታዘዘውን አይነት መታዘዝ ማግኘትን ነበር። ሃሌሉያ። ጌታችን ኢየሱስ ክርስቶስ እንደዚህ ተናገረ፣ አባት ሆይ ፈጽሜ በምድር ላይ አከበርኩህ አለ። ፈጽሞ ያከበረው ሃሌሉያ፣ አባቱን ያከበረ አምላኬ ሆይ ፈቃድን ላደርግ መጣሁ ያለ አንድና አንድ የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ ነው። ሃሌሉያ። ለዚህ ነው እግዚአብሔር አምላክ ምን አለ ስለ ልጁ ሲናገር፣ በሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። እሱን ደግሞ ምን አለ? ስሙት አለ። ሰው ሁሉ ሊሰማው የሚገባው፣ ሰው ሁሉ ሊታዘዘው የሚገባው እግዚአብሔር አብ ድምፅ አውጥቶ የተናገረለት ሃሌሉያ፣ ይህ ልጁ ነው። በዚህ ልጁ ማንኛውም ነገር መፍትሄ አለ ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ምን ይናገራል ቃሉ? በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ ምን ብያለሁ? መጥቻለሁ አልኩ ይላል። በዚህም ላይ ይላል መስዋዕትና መባን በሙሉ የሚቃጠልን መስዋዕት ሁሉ ስለ ኃጢአት የሚሰዋ መስዋዕት አልወደድክም ይለዋል። ስለዚህ እግዚአብሔር አምላክ በብሉይ ኪዳን ይቀርበው የነበረውንን ማንኛውንም የመስዋዕት አይነት እግዚአብሔር ያልወደደው መስዋዕት ነው። ምንም በሕግ በኩል ቢሰጥም እግዚአብሔርን ግን ደስ የሚያሰኝ እግዚአብሔርንን የሚያረካ ወይም የሚያስደስት መስዋዕት አልነበርም። ለምንድን ነው? እግዚአብሔር አምላክ ከመጀመሪያው የፈጠረው ሰው ከመጀመሪያው የፈጠረው አዳም ንጹሕ ሰው ነበር። አዳምን ሲፈጥረው ቅዱስ አድርጎ ነው የፈጠረው። አዳምን ሲፈጥረው ያለ ነውር አድርጎ ነው የፈጠረው። አዳምን ሲፈጥረው ሕያው አድርጎ ነው የፈጠረው። አዳም ግን ባለመታዘዙ ምክንያት ነው ነገሮች ሁሉ የተቀያየሩት። ወደ መስዋዕት መግባት ደረጃ ላይ የተደረሰው ምክንያቱ የአዳም አለመታዘዝ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ምንም አዳም ባይታዘዝ ግን ኋለኛው አዳም ተብሎ የተነገረለት ጌታችን ኢየሱስ ክርስቶስ ፈጽሞ አባቱን ታዘዘ። አሜን ሃሌሉያ፣ ክብር ለስሙ ይሁን። በዚያን ጊዜ ይላል መስዋዕትና መባን በሙሉ የሚቃጠል መስዋዕት፣ ስለ ኃጢአት የሚሰዋ መስዋዕት አልወደድክም፣ በሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡ ናቸው ይላል። ስለዚህ በብሉይ ኪዳን በሕጉ መሰረት ጌታ ኢየሱስ ክርስቶስ መጥቶ ቤዛ እስከሚሆንልን ድረስ ወይም ደግሞ ምትክ እስከሚሆንልን ድረስ ወይም ደግሞ መስዋዕት እስከሚሆንልን ድረስ ይደረግ የነበረው የመስዋዕት አይነት እግዚአብሔር አምላክን ደስ አላሰኘውም ነበር። ቀጥሎ ምን ይላል ቃሉ? ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል ይላል። ሃሌሉያ። ቀጥሎ ምንድን ነው ያለው? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ ከመጣበት ዋነኛው ነገር አንዱ የአባቱን ፈቃድ ማከናወን ነው። የአባቱን ፈቃድ ማድረግ ነው። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። ክርስቶስ ተወለደ ብለን ስናከብር፣ ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ደስ ስንሰኝ፣ ስለ ጌታችን ኢየሱስ ክርስቶስ ደግሞ መታዘዝ ደስ ስንሰኝ፣ ስለ ጌታችን ስለ ኢየሱስ ክርስቶስ እስከ መስቀል ሞት መታዘዝ ደስ ስንሰኝ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ደስ ስንሰኝ፣ እግዚአብሔር አምላክ ግን ከኛ ደስታ ይልቅ ደስ ይሰኝበታል። ሃሌሉያ። የበለጠ የሚገባው ለእግዚአብሔር አምላካችንና ለአባታችን ነው። እግዚአብሔርን ፈጽሞ የታዘዘው እግዚአብሔርን ፈጽሞ የታዘዘው እነሆኝ አምላኬ ሆይ ፈቃድህን ላደርግ መጣሁ ያለው አንድና አንድ አንድያ ልጁ ነው። ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ምን ይናገራል? ቁጥር 11 ላይ እየተናገርኩ ያለሁት ዕብራውያን 10 ቁጥር 11 ላይ ነው።
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። በብሉይ ኪዳን የነበረው የሊቀ ካህንና የክህነት ስርዓት ምን እንደሚመስል ባለፈው ተናግሬ ነበር። በብሉይ ኪዳን በአሮን እና በአሮን ቤተሰብ ከሌዋውያን ወገን ተመርጠው ይህንን የክህነት ስራ ሲያከናውኑ ሁልጊዜ በየዓመቱ ያቀርቡ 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 ነበር። በየዓመቱ ሁልጊዜ እየደጋገሙ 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 ያቀርቡ ነበር። ግን እየደጋገሙ ያቀርቡት የነበሩት ሊቀ ካህኑ እየደጋገመ የሚያቀርበው መስዋዕት እግዚአብሔርን ደስ አላሰኘውም ነበር። ሃሌሉያ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ እንደገና ደግሞ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ስለዚህ በብሉይ ኪዳን የቀረቡትኝ መስዋዕቶች ምንም በከበረ በሊቀ ካህን በኩል ወደ ቅድስት ቢገባም ግን ሰውነን ማንጻት፣ ሰውነን መቀደስ፣ ሰውነን በእግዚአብሔር ፊት እግዚአብሔር በሚፈልገው መልኩ ማቅረብ አይችሉም ነበር። ሃሌሉያ። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። እርሱ ግን ይላል፣ እርሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይለዋል። ሃሌሉያ። እሱ ግን የዓለም መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ እሱ ግን ሃሌሉያ ሃሌሉያ፣ እርሱ ግን ስለምን? ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህ ላይ አንድ ነገር ልናገር እፈልጋለሁ። ሮሜ ምዕራፍ 3 ላይ እንደዚህ ይናገራል የእግዚአብሔር ቃል። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ሮሜ ምዕራፍ 3 ላይ እንደዚህ ይናገራል። 3:23 ልጀምር። ሁሉ ኃጢአትን ሰርተዋልና ይላል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እዚህ ጋር ወገኖቼ አስተውሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ ምናለው? አቆመው። ኢየሱስ ክርስቶስ የኃጢአት ማስተሰረያ አድርጎ አቁሞታል። ጌታችን ኢየሱስ ክርስቶስ የኃጢአት ማስተሰረያ ነው። ሃሌሉያ። ይህም በፊት የተደረገውን ኃጢአት በማን ችሎታ? በእግዚአብሔር ችሎታ ስለመተው ነው። እግዚአብሔር በችሎታው፣ እግዚአብሔር በፈቃዱ፣ እግዚአብሔር በፍቅሩ ሃሌሉያ ኃጢአትንን ለማስወገድ የኃጢአት ማስተሰረያ አድርጎ አቆመው። ይሄ ደግሞ የእግዚአብሔር ምንድን ነው? ምሕረት ነው። እግዚአብሔር ሰዎችን የወደደ አምላክ ስለሆነ፣ ሰዎችንን ከአእምሯቸው በላይ ከመረዳታቸው በላይ የወደደ አምላክ ስለሆነ ልጁን የኃጢአት ማስተሰረያ አድርጎ አቆመው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ክርስቶስ የኃጢአት ማስተሰረያ ነው። አሜን። ሃሌሉያ ሃሌሉያ። እንዲሁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ እግዚአብሔር አምላካችን የኃጢአት ሁሉ መንጫ፣ የሰው perfect የሚሆንበትን ያዘጋጀልን መንገድ አንድና አንድ ቢኖር ልጁን ነው። በልጁ በኢየሱስ ክርስቶስ የሚገባ ሰው ይድናል። አሜን። ልጁ የኃጢአት ማስተሰረያ ነው። ወደ ቅድስት የምንቀርብበት ይህ ደም ነው። ይህ ደም ደግሞ የአዲስ ኪዳን ደም ይባላል። ሃሌሉያ። ለብዙዎች የኃጢአት ይቅርታ የፈሰሰ የአዲስ ኪዳን ደም ይባላል። ጌታን እጅግ አድርጌ አመሰግናለሁ። ለዚህ ነው ጌታ ኢየሱስ ክርስቶስ በስጋና በደም የተካፈለው ሰው perfect እንዲሆን ወይም ደግሞ ሰው በእግዚአብሔር ዓይን ሲታይ ፍጹም እንዲሆን ስለተፈለገ ነው። ለዚህ ነው እግዚአብሔር አምላካችን ኃጢአታቸው የተከደነላቸው፣ እግዚአብሔር ኃጢአታቸውን የማይቆጥርባቸው ብፁዓን ናቸው ብሎ በቃሉ የተናገረን። እግዚአብሔር አምላካችን ብፁዓን ብሎ ጠራን። አሜን። ብፁዓን የሚያደርግ ግን ታላቅ ስራ ስለተሰራ ነው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ምናለ ተቀመጠ ይላል። ጌታ ኢየሱስ ክርስቶስ አንድን ታላቅ መስዋዕት ለዘላለም ለትውልድ ሁሉ የሚሆን፣ ላለፈው ትውልድ ሁሉ የሚበቃ ትልቅ መስዋዕት አቅርቦ በማን ቀኝ ተቀመጠ? በግርማው ዙፋን ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ፣ ሃሌሉያ፣ አንድ ጊዜ በማቅረብ፣ ስንት ጊዜ በማቅረብ? አንድ ጊዜ በማቅረብ፣ ጌታ ኢየሱስ ክርስቶስ አንድ ጊዜ ቤዛ በመሆን፣ አንድ ጊዜ ቤዛ በመሆን፣ አንድ ጊዜ ለሁላችን ዋጋ በመክፈል፣ አንድ ጊዜ ለሰው ሁሉ ዋጋ በመክፈል፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። የምን የሚሉትን የሚቀደሱትን ምን አድርጓቸዋል? የዘላለም ፍጹማን አድርጓቸዋል። ስለዚህ ሰው በድካሙ፣ ሰው በጥረቱ፣ ሰው ለጽድቅ በሚያደርገው activity ሳይሆን ጌታ ኢየሱስ ክርስቶስ በከፈለው ታላቅ መስዋዕትነት፣ ለዘላለም ባቀረበው መስዋዕትነት ሰው ሊቀደስ፣ ሰው በእግዚአብሔር ፊት ፍጹም ተብሎ ሊጠራ ይህ ታላቅ ዕድል፣ ይህ ታላቅ መልካም ነገር ተደርጎልናል። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ምንድን ነው? ደግሜ ያነበዋለሁ ይህን ክፍል። አንድ ጊዜ በማቅረብ ይላል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ምን አድርጓቸዋል? ፍጹማን አድርጓቸዋል ይላል። ስለዚህ በብሉይ ኪዳን ይቀርብ የነበረው የመስዋዕት አይነት ችግሩ ምንድን ነው ተብሎ ቢጠና ሰውን ፍጹም ማድረግ የሚችል መስዋዕት አልነበረም። ሰውን ፍጹም የማድረግ የሚችል መስዋዕት ከሰው የበለጠ መስዋዕት መሆን አለበት። ሃሌሉያ! ንጹሕ ኃጢአተኛውንን ማንጻት የሚችል ንጹሕ በግ መታረድ ነበረበት። ለዚህ ነው መጥምቁ ዮሐንስ የመሰከረለት፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አስቀድሞ ተናገረለት። ሃሌሉያ! የዓለም ኃጢአት የሚወገደው በአንድና በአንድ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው። ይህ መስዋዕት የዘላለም መስዋዕት ነው። ይህ መስዋዕት የሚቀደሱትን ምን ያደርጋቸዋል? የዘላለም ፍጹማን ያደርጋቸዋል። ይህ መስዋዕት ባለበት ኃጢአት ሳይሆን የሚታሰበው ምሕረት ነው የሚታሰበው። ይህ መስዋዕት ባለበት የሚታሰበው የእግዚአብሔር በጎነት እንጂ የእግዚአብሔርን ሌላ ነገር አንመለከትበትም ማለት ነው። ሃሌሉያ! እግዚአብሔር አምላካችን ስሙ ይባረክ። ወደ ጸጋው ዙፋን በምንቀርብበት ጊዜ ልክ እንደ ብሉይ ኪዳን አይነት ስርዓት ኃጢአታችን በየዓመቱ የምናስብበት ሰዓት ሳይሆን ሁልጊዜ በደሙ ከኃጢአት መንጻት እንዳለ፣ በደሙ መቀደስ እንዳለ፣ በደሙ መለወጥ እንዳለ፣ በደሙ ኪዳን እንዳለ ሁልጊዜ እናስባለን። ወደ እግዚአብሔር ወደ አምላካችን እግዚአብሔርን ለማምለክ ወደ ጸጋው ዙፋን ስንቀርብ ሁልጊዜ የምናስበው ይህን ደም ነው። ምክንያቱም ደሙ ከኃጢአት ሁሉ ያስተሰርያል። ደሙ ወደ እግዚአብሔር አብ ያቀርባል። ደሙ የአዲስ ኪዳን ደም ነው። እግዚአብሔር አምላካችን እጅግ አድርጌ አመሰግናለሁ። ሃሌሉያ። አንድ ጊዜ በማቅረብ የሚቀደሱትን ምን አደረጋቸው? የዘላለም ፍጹማን። ወገኖቼ አስቡት። ምንድን ያደረጋቸው? ይህ መስዋዕትነት ሰዎችን የዘላለም ፍጹማን ነው ያደረጋቸው። በእግዚአብሔር አብ ፊት ለመቅረብ ብቃትን ይሰጣል። አሜን፣ ሃሌሉያ። ድፍረታችን ኢየሱስ ነው። ድፍረታችን ወደ እግዚአብሔር አብ የሚያስቀርበን የደሙ ኃይል ነው። ምክንያቱም ላንተ፣ ላንቺ፣ ለኔ፣ ለሁላችን ሃሌሉያ ቤዛ አለን። ቤዛችን ድፍረታችን ነው። ቤዛችን ወደ አብ የሚያቀርብን ነው። እግዚአብሔር አብ የተደሰተበት፣ እግዚአብሔር አብ የተቀበለው ታላቅ መስዋዕት ስለሆነ በዚህ መስዋዕት ወደ አብ መቅረብ እንችላለን። ሃሌሉያ። ስለዚህ ወገኖቼ በዚህ መስዋዕት ቦታ በዚህ በተቀደስንበት፣ በዚህ ፍጹማን በሆንበት ደም ፋንታ ሌላ ነገር ብናስገባ ግን ችግሩ የከፋ ይሆናል። እዚህ ላይ ልንጠነቀቅና ልናስተውል ይገባል ብዬ አምናለሁ ወገኖቼ። ለምንድን ነው እግዚአብሔር አምላክና አባታችን አንድን መስዋዕት ለዘላለም እንዲቀርብ ሲወስን፣ ልጁም የዘላለም መስዋዕት ሆኖ ሊቀርብ ሲወስን፣ ይህ በቂና ከበቂ በላይ ስለሆነ ነው።
ለሰው ልጆች ከበቂ በላይ ስለሆነ ነው። እግዚአብሔር አምላክ ከሚበቃን በላይ ትልቅ ዋጋ የከፈለ ልጁንን የኃጢአት ማስተሰረያ አድርጎ አቁሞታል። ይህ የኃጢአት ማስተሰረያ እያለ ሌላ አማላጅ ብንፈልግ፣ ሌላ አስታራቂ ብንፈልግ እግዚአብሔርን እንደ መሳደብ ነው ወገኖቼ። እግዚአብሔር አምላክ ያደረገልንን መልካም ነገር አለማስተዋል ነው። ስለዚህ ቆም ብለን የጌታችን የኢየሱስ ክርስቶስን የመስቀሉን ስራ ልንመለከት፣ የመስቀሉን ስራ ልናስበው ይገባል። ሃሌሉያ ወገኖቼ፣ እዚህ ላይ እናስተውል፣ እዚህ ላይ እንጠንቀቅ። ይሄ እግዚአብሔር አምላክ የተደሰተበት ጉዳይ ነው። እግዚአብሔር አምላክ የሁላችንን ፍጽምና ወይም የእኛን ፍጹም መሆን የሚመለከተው በልጁ በኢየሱስ ክርስቶስ በኩል እኛን ሲመለከት ብቻ ነው። ሌላ ብናስገባበት እናስቆጣዋለን እንጂ እግዚአብሔር አምላካችንን ደስ አናሰኘውም። ምክንያቱም የዘላለም መስዋዕት በፊቱ አለ። የዘላለም መስዋዕት ሆኖ ክርስቶስ ወደ ቅድስት በገዛ ደሙ ገብቷል። ሊቀ ካህኑ ይህን ደም ይዞ ገብቷል። ሃሌሉያ! በዚህ መስዋዕት ነው እግዚአብሔርን በፍጹም ልባችን ልናመልከው የምንችለው። እግዚአብሔር አምላካችንን ያለምንም ክስ፣ ያለምንም ኃጢአት የሚባል ሳይከሰን፣ ኃጢአት የሚባል ሳይኮንነን፣ ሃሌሉያ፣ ከፊታችን ያለውን መልካም ነገር እያየን ወደ እሱ መቅረብ የሚያስችለን ይሄ የክርስቶስ ኢየሱስ ደም ነው። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ምንድን ነው የሚለው? ባለፈው በዚህ ጉዳይ ላይ ጨምሬ ተናግሬበታለሁ፣ መልሼ ደግሜ እናገርበታለሁ። እንግዲህ ወንድሞች ሆይ በመረቀልንና በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ሃሌሉያ ሃሌሉያ። ድፍረታችን ማን ነው? ጌታችን ነው። የሚያስደፍረንን ነገር ተደርጎልናል። እግዚአብሔር አምላካችን ፍጹም አድርጎ እኛን የሚመለከትበት፣ እኛን የሚያይበት፣ እኛን ልጆቼ ብሎ የተቀበለበት፣ ሃሌሉያ፣ ትልቅ መስዋዕት፣ የእሱ ልጆች የሚያደርገን መስዋዕት በልጁ በኢየሱስ ክርስቶስ በኩል ስለቀረበ ምን አለን? ድፍረት አለን ይላል። ይሄ ደግሞ ሃሌሉያ ሃሌሉያ፣ ይሄ ደግሞ የተመረቀ አዲስ መንገድ አለ እያለ ይናገረናል የእግዚአብሔር አምላካችን ቃል። የኢየሱስ ክርስቶስ ደም በመጋረጃው ማለት በስጋው በኩል እንድንገባ ምን አለን? ድፍረት አለን ይላል። ደሙ እግዚአብሔር አምላክን ደስ ያሰኘ ነው። ደሙ ደግሞ ሃሌሉያ ለእኛም የቃል ኪዳን ደም ነው። እግዚአብሔር አምላክ በደም ነው ከእኛ ጋር ቃል ኪዳን ያደረገው። ልጁ ኢየሱስ ክርስቶስ ከእኛ ጋር ኪዳን ያደረገው በደሙ ነው። እግዚአብሔር አምላካችንን እጅግ አድርጌ አመሰግናለሁ። ስለዚህ ይህ ደም ኃይላችን ነው። ይህ ደም ሃሌሉያ ጉልበታችን ነው። በዚህ ደም ከኃጢአት መንጻት አለ። በዚህ ደም ትላንትናን መርሳት አለ። በዚህ ደም መሻገር አለ። በዚህ ደም ኃይል አለ። ይህ ደም በኢየሱስ ክርስቶስ ስም ያግኛችሁ። ይህ ደም በኢየሱስ ክርስቶስ ስም ያንጻችሁ። ይህ ደም የኪዳን ደም ነው። ሃሌሉያ! እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እዚህ ላይ ግን ጌታ ኢየሱስ ክርስቶስን ይህን የጌታን የኢየሱስ ክርስቶስን ደም ታላቅነቱን፣ የጌታን የኢየሱስ ክርስቶስ ደም በአብ ዘንድ ያለውን ክብር ካላስተዋልና ሌላ ባስገባን ቁጥር ከእግዚአብሔር ጋር ጥል ነው። ስለዚህ ቀጥሎ የእግዚአብሔር ቃል በዚህ ጉዳይ ላይ የሚናገረውን አብረን እናያለን። ሃሌሉያ ሃሌሉያ። ቁጥር 26 ላይ ዕብራውያን ምዕራፍ 10 ቁጥር 26 ላይ እንደዚህ ይላል፣ የእውነትን እውቀት ከተቀበልን በኋላ ይላል። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ይላል። ወደን ምን ብናደርግ? ኃጢአትን ብናደርግ፣ የኃጢአት ወዳጆች ብንሆን፣ ከኃጢአት ጋር አንላቀቅም፣ ከእግዚአብሔር ይልቅ ኃጢአት ይሻለኛል ብለን ከኃጢአት ጋር ደጋግመን ደጋግመን የምንኖር ከሆነ ከእንግዲህ ወዲህ ምንድን ስለ ኃጢአት መስዋዕት አይቀርልንም ይላል። ሌላ መስዋዕት አናገኝም። ስለዚህ ወገኖቼ በጣም ልናስተውል ይገባል። የምንወደው የወደደንን አምላክ የምንወደው ቤዛ የሆነልንን ልጁን ኢየሱስ ክርስቶስን ሊሆን ይገባል። ምክንያቱም ይሄ ነው ብቃታችን፣ ምክንያቱም ይሄ ነው መኖሪያችን፣ ምክንያቱም ይሄ ነው ሕይወታችን። ሕይወታችን ሁሉ ያለው በዚህ ደም ውስጥ ነው። ጌታን እጅግ አድርጌ አመሰግናለሁ። እዚህ ጋር በጣም የሚገርምና በጣም እንድናስተውል በጣምም እንድንጠነቀቅ የሚናገር የእግዚአብሔር ቃል አለ። እሱን በደንብ ወገኖቼ እንድትሰሙኝ እፈልጋለሁ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ይልና የሚያስፈራ ግን አለ ይላል። የሚያስፈራው ግን የፍርድ መጠባበቅ ተቃዋሚዎችም ሊበላ ያለው የእሳት ብርታት አለ ይላል። ሃሌሉያ! ይሄ ወገኖቼ እግዚአብሔር አምላክ ፍቅር ነው። እግዚአብሔር አምላክ መልካም ነው። እግዚአብሔር አምላክ ቸር ነው። እግዚአብሔር አምላክ ቸርነቱ ባዘጋጀልን መንገድ ስንሄድ ነው። እግዚአብሔር አምላክ ፍቅሩን በገለጠበት መንገድ ስንገኝ ነው የእግዚአብሔር ፍቅር በእኛ ሕይወት ላይ የሚጸናው። እግዚአብሔር ካዘጋጀው፣ እግዚአብሔር ከወሰነልን ነገር ግን በወጣን ጊዜ አደጋ አለ። አደጋው ደግሞ ተቃዋሚዎቹንን ሊበላ ያለ የእሳት ብርታት አለ ይላል። ይሄ በጣም የሚያስፈራና የሚያስደነግጥ ነው። ተቃዋሚዎቹ እነማን ናቸው? የኢየሱስ ክርስቶስን የኪዳን ደም እንደ ኪዳንነቱ አለማክበር፣ የጌታችን የኢየሱስ ክርስቶስን ደም የተቀደስንበትንን መንፈስ ለዚህ ስፍራ ሳንሰጥ፣ ለዚህ ቦታ ሳይሰጥ ይህንን አስወግዶ በእግዚአብሔርና በሰው መካከል ሌላ ማስገባት እግዚአብሔርን የሚያሳዝን ወደ ቅጣትም የሚያመጣ ነገር ነውና ዛሬ ልንጠነቀቅ ይገባል። ስለዚህ የሚያስፈራ ግን ይላል፣ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ይላል። ዛሬ ምናልባት ስለ እግዚአብሔር ፍቅር ብቻ አውቀን ከሆነ እግዚአብሔር አምላክ ደግሞ የሚባላ እሳትም እንደሆነ እንድናውቅ ይገባል። ወገኖቼ በጣም ልንጠነቀቅ ያስፈልገናል። ምክንያቱም ምንድን ነው? ቁጥር 28 ላይ የሙሴን ሕግ የናቀ ሰው፣ በብሉይ ኪዳን ላይ ብዙ ነገሮችን መማር ትችላላችሁ። የብሉይ ኪዳን መጽሐፍት ሄዳችሁ መመርመር ትችላላችሁ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ምን ይላል? ይሞታል። በቃ በምስክር በሁለት ወይም በሶስት ምስክር ምክንያት አንድ ሰው ሕጉን ተላልፎ ቢገኝ ያለ ርኅራኄ ይገደላል። ይሄ በብሉይ ኪዳን የተሰጠ ሕግ ነው። ያ ሕግ ደግሞ በብሉይ ኪዳን ይፈጸም የነበረ እውነት ነው። ምክንያቱም እግዚአብሔር አምላክ ፈጣሪያችን ነው። በፍጥረቱ ላይ ማዘዝ ይችላል። በፍጥረቱ ላይ መወሰን ይችላል። እግዚአብሔር አምላክ ግን ሕግን እንዳንተላለፍ ሕግን ሰጠ። ሕግን ለተላለፉት፣ ከሕጉ ውጭ ለሄዱት፣ በሙሴ ሕግ እንዲኖሩ ለተሰጣቸው ሰዎች ሕጉን ተላልፈው ሲገኙ በሁለት ወይም በሶስት ምስክር ያለ ርኅራሄ ይገደሉ እንደነበረ መጽሐፍ ቅዱሳችን ይናገራል። እዚህ ላይ ወገኖቼ እንድናስብ እግዚአብሔር ከፈቀደው ነገር ወጥተን በራሳችን መንገድ እንዳንሄድ። እግዚአብሔር አንድና አንድ መፍትሄ ያደረገው ልጁን ነው። ከልጁ ውጭ በሆነ መንገድ ምንም ሁሉም መልካም ቢሆኑ፣ ምንም ቅዱሳን መላእክት መልካም ቢሆኑ፣ ምንም ቅድስት ድንግል ማርያም መልካም ብትሆን፣ እግዚአብሔር ግን ለአገልግሎት፣ እግዚአብሔር ግን ለመንገዱ ያደረገው ልጁን ብቻ ነው። ልጁን ብቻ ነው። ይሄን ደግሜ ደጋግሜ እናገራለሁ ወገኖቼ። በጣም ልናስተውል፣ መጽሐፍትን ልንመረምር፣ ከመጽሐፍት ልንማር ይገባል። እግዚአብሔር መፍትሄ ያደረገው ልጁን ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን መፍትሄ ያደረገው ልጁን ጌታችን ኢየሱስ ክርስቶስን ብቻ ነው። ቅዱሳን መላእክት የራሳቸው ስራ አለው። ቅድስት ድንግል ማርያም የራሷንን ስራ ሰርታ በጽድቅ ወደ አምላኳ ሄዳለች። ይሄን በጣም ልንጠነቀቅበት የሚገባ ጉዳይ ስለሆነ ወገኖቼ እንድትጠነቀቁ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። እንግዲህ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራሄ ምን ይላል? ይሞታል ይላል። ምንም በቃ ርኅራሄ የለውም፣ ያስገድላል። የሙሴን ሕግ የተላለፈ ሰው የሙሴን ሕግ ያስወግራል። ይህን ያደረገ ይወገር ተብሎ የተጻፈበትንን ያን የሚያስወግረውን ነገር ተላልፎ ከተገኘ በሁለትና በሶስት ምስክር ይገደላል። እግዚአብሔር አምላክ ግን እንድንሞት አይደለም የጠራን። እግዚአብሔር አምላክ ግን በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንድንቀበል ነው። ችግሩ የሚፈጠረው ግን ከዚህ እውነት ወጥተን በሌላ መንገድ ከተመላለስን ነው።
እና ልንጠነቀቅ ያስፈልገናል። ለዚህ ነው ቁጥር 29 ላይ ምን ይላል? የእግዚአብሔር ልጅ የረገጠ ይላል። ያንንም የተቀደስንበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልና ይልቅ የሚበስ ቅጣት የሚገባው ይመስላችኋል ብሎ ይጠይቀናል። ስለዚህ ኪዳኑን ይሄ የተቀደስንበትን ኪዳን፣ ሃሌሉያ፣ የተቀደስንበት የኪዳኑን ደም በጣም በጥንቃቄ ልንመለከተው፣ በጥንቃቄ ልንይዘው ይገባል። ይሄ የኪዳን ደም እያለ ሌላ ኪዳን አያስፈልግም። ሌላ አማላጅ አያስፈልግም። ሌላ ከደሙ ውጭ የሆነ ነገር አያስፈልግምና ወገኖቼ ሁላችሁም ወደዚህ ደም እንድትመለሱ እለምናችኋለሁ። ምክንያቱም ፍጻሜው ከባድ ስለሆነ፣ ፍጻሜው አስቸጋሪ ስለሆነ። እንግዲህ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። ጥያቄ ነው ያስቀመጠልን። ስለዚህ ሁላችን እግዚአብሔር አምላክ እንድንገኝ የፈለገው፣ እግዚአብሔር አምላካችን ሁላችን እንድንሆን የፈለገው፣ እግዚአብሔር አምላክ ሁላችንን በአንድ ላይ ማየት የፈለገው በፈሰሰው አባቱን ደስ ባሰኘው በልጁ በኢየሱስ ክርስቶስ በኩል ወደ እሱ መቅረባችንን ብቻ ነው። አንድና አንድ መፍትሄው ይሄ ብቻ ነው። ስለዚህ ለዚህ ነው አምላኬ ሆይ ምን ላደርግ መጣሁ? ፈቃድህን ላደርግ መጣሁ አለ። የአባቱን ፈቃድ ፈጽሞ ያደረገ ልጅ ስላለ በልጁ በኩል ነው እግዚአብሔር እኛን የሚመለከተው። ልጁ ያለው ምን አለው? ሕይወት አለው። ሃሌሉያ! እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ምንድን ነው ያለው እግዚአብሔር? በቀል የኔ ነው አለ። በቀል የማን ነው አለ? የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ምን ይላል? ይፈርዳል ይላል። እግዚአብሔር አምላካችንን ከኪዳኑ ውጭ ማግኘት አንችልም። ከኪዳኑ ውጭ በራሳችን ብልሃት፣ በሰዎች ጥበብ፣ በሰዎች ማስተዋል በተሰራ ነገር እናምልከው ብንል የሚቀጥለው ነገር አደገኛ ስለሆነ ቆም ብለን ልናስብ ይገባል። ቆም ብለን ልንጠነቀቅ፣ ቆም ብለን ልንመረምር፣ ቆም ብለን ይሄ የሚሆነው ነገር እንደ መጽሐፉ ነው ወይ ብለን ልንጠይቅ ይገባል ወገኖቼ። ስለዚህ ጥንቃቄ ያስፈልጋል። እግዚአብሔር አምላካችን ይህንን የተናገረን፣ ይህንን ቃል እንድንማር የፈቀደልን እንድንጠነቀቅ ነው። እግዚአብሔር አምላክ የሚባላ እሳት መሆኑንም አውቀን እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ እግዚአብሔር በልጁ በኩል በመሰረተልን በአዲስ ኪዳን እንድንገኝ አስቀድመን እንድንጠነቀቅ ነውና እግዚአብሔር አምላካችን እጅግ አድርጌ አመሰግናለሁ። እንግዲህ ቁጥር 36 ላይ ምን ይላል? ቁጥር 35 ላይ ምን ይላል? ከ34 ልጀምር። ቁጥር 34፣ ዕብራውያን 10 ቁጥር 34 ምን ይላል? የሚበልጥና ይላል፣ ሃሌሉያ፣ የሚበልጥና ለዘወትር የሚኖር ገንዘብ በሰማያት ራሳችሁ እንዳላችሁ አውቃችሁ ይላል። ወገኖቼ ይህንን በሰማያት ላይ ምን አለን? የሚበልጥ ገንዘብ አለን። እግዚአብሔር አምላክን የሚያስቆጣው ከዚህ ከገንዘባችን ውጭ ወደሆነ አቅጣጫ ስንሄድ ነው። ልባችንን፣ አእምሯችን የተያዝንበት ነገር ኢየሱስ ክርስቶስ ብቻ ከሆነ ግን አሁን የተናገርኩት እሳት አያገኘንም። ምክንያቱም እግዚአብሔር ፍቅሩ በዚህ በኩል ስለሆነ አሁን እግዚአብሔር አምላካችን በዚህ በመሰረተው ኪዳን እሱ ባሳየን መንገድ ሁነን እስከተገኘን ድረስ የሚባላ እሳት የሚለው ለእኛ ሳይሆን ለሚቃወሙት ብቻ ሆኖ ይቀራል ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ምንድን ነው የሚለን? እንግዲህ ታላቅ ብድራት ያለውን ድፍረታችሁ ምን አትበሉ ይላል፣ አትጣሉ ይላል። ድፍረታችን ማን ነው? ጌታ ኢየሱስ ክርስቶስ ነው። ይኸው በብሉይ ኪዳን የቀረበው መስዋዕት፣ በብሉይ ኪዳን ይቀርብ የነበረው መስዋዕት ሰዎችን ያሳያቸው የነበረው ኃጢአተኛ መሆናቸውን ነው። በየዓመቱ ያቀርቡት የነበረው መስዋዕት በየዓመቱ ኃጢአታቸውን እንዲያስቡ ነው ያደረገው። በአዲስ ኪዳን ላይ የተመሰረተው መስዋዕት ግን ኃጢአታችን እንድናስብ ሳይሆን ኃጢአታችን መንጻቱን የሚናገር ነው። ከአቤል ደም ይልቅ የተሻለውን የሚናገር ደም ነው። ስለዚህ በዚህ ደም ላይ የተመሰረተ እምነት ካለን እግዚአብሔር አምላካችን በእኛ ደስ ይሰኛል፣ እኛም በአምላካችን በእግዚአብሔር ደስ እንሰኛለን። ያነ እሳት የሚባላ እሳት ግን ከዚህ ኪዳን ውጭ ላሉ ሰዎች እንደሆነ የእግዚአብሔር ቃል ያረጋግጥልናል። ወገኖቼ ይህን እውነት አውቃችሁ ወደ ጌታ ያልመጣችሁ ሰዎች ደግሜ እለምናችኋለሁ። ሁሉም ኃጢአትን ሰርተዋል ነው ያለው። ማንኛውም ሰው ኃጢአተኛ ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይልና መፍትሄ ግን እንዳለ እግዚአብሔር አምላክ እንዳስተማረን ከቃሉ እንደተማርነው መፍትሄው ግን አንድና አንድ እንደሆነ መጽሐፍ ቅዱስ ያረጋግጥልናል። መፍትሄው ማን ነው? ልጁ ኢየሱስ ክርስቶስ ብቻ ነው። ስለዚህ ምንድን ነው የሚለው? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በክርስቶስ በሆነው ቤዛነት በኩል፣ ሃሌሉያ፣ እንዲያው በጸጋው ምን ይላሉ? ይጸድቃሉ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ብቻ ቤዛ አለን። ምን የምንልበት? የምንጸድቅበት፣ በእግዚአብሔር አብ ፊት ተቀባይ የምናገኝበት፣ ሃሌሉያ፣ እግዚአብሔር አብ ሲመለከተን ደስ የሚሰኝበት ይህ ቤዛ አለን። ከዚህ ቤዛ ውጭ ሌላ ቤዛ የለም። ከዚህ ቤዛ ውጭ ሌላ የለም። ምናልባት በሌላ ቤዛ የቆያችሁ ሰዎች ካላችሁ፣ ሌላ ቤዛ እንዳለ ተስፋ አድርጋችሁ የነበራችሁ ሰዎች ካላችሁ፣ ይህን ቃል ሰምታችሁ ወደ ቤዛችሁ ወደ ጌታ ወደ ኢየሱስ ክርስቶስ ዘወር እንድትሉ በኢየሱስ ስም እለምናችኋለሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እንግዲህ ቃሉን እንደሰማችሁት ቃሉን ደግሞ አምናችሁ ወደ ጌታ ዘወር እንድትሉ በጌታ በኢየሱስ ክርስቶስ ስም ይህን ቃል የምትሰሙ ሁሉ እለምናችኋለሁ። ያላችሁበት ኪዳን ከአዲስ ኪዳን ጋር ካልተጣጣመ፣ ያላችሁበት የእምነት መሰረት በክርስቶስ ኢየሱስ ቤዛነት ላይ ካልተመሰረተ፣ ሁላችሁ በኢየሱስ ክርስቶስ ስም ወደዚህ ወደ ቤዛችሁ እንድትመጡ እለምናችኋለሁ። እግዚአብሔር አምላክ ይባርካችሁ። ስለሰማችሁኝ እግዚአብሔር አብዝቶ አብዝቶ ይባርካችሁ። በሚቀጥለው እስከምንገናኝ ሰላም ሁኑ። ጌታ ኢየሱስ ክርስቶስ የሁሉ ጌታ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። በሚቀጥለው እስከምንገናኝ ሰላም ሁኑ። እግዚአብሔር አምላክ ይባርካችሁ። ተባረኩ፣ ተባረኩ። ሰላም ሁኑ። ቻው። ሃሌሉያ።